ፈትቶ ቄሱ በመፈተት ጊዜ፣ በሚፈትትበት ጊዜ ሲፈትት እየፈተተ የሚጸልየው ጸሎት ነው። በደሙ ያትመዋል። ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ይፈትተዋል። ከላይ ወደ ታች መፈተቱ የአምላክ ሰውን መሆን፣ ከታች ወደ ላይ መፈተቱ የሰውነት አምላክ መሆን፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መፈተቱ ከገሊላ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተዘዋወረ የማስተማሩ ምሳሌ። አንድም ከላይ ወደ ታች መፈተቱ የቃል ዕርገት፣ ከታች ወደ ላይ መፈተቱ የሥጋ ዕርገት፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መፈተቱ ተዘዋውሮ ተመላልሶ በዚህ ዓለም የማስተማሩ ምሳሌ። አንድም ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ያስተላልፈዋል፣ ያደርገዋል፣ ያስተላልፈዋል። ከላይ ወደ ታች፣ ከቀኝ ወደ ግራ ማድረጉ ዲያብሎስ ከማዕረጉ ከክብሩ የመዋረዱ ምሳሌ። ከታች ወደ ላይ ከግራ ወደ ቀኝ ማድረጉ በዲያብሎስ ቦታ አዳም የመተካቱ ምሳሌ፣ አዳም የመግባቱ ምሳሌ። አንድም ወደ ቦታው ይመልሰዋል። ከላይ ወደ ታች፣ ከቀኝ ወደ ግራ ማድረጉ፣ ከላይ ወደ ታች፣ ከቀኝ ወደ ግራ ማድረጉ አዳም የመዋረዱ፣ ከክብሩ ከማዕረጉ የመዋረዱ ምሳሌ። ከታች ወደ ላይ ከግራ ወደ ላይ ማድረጉ ተመልሶ በንስሐ ወደ ጥንተ ቦታው ወደ ጥንተ ክብሩ የመመለሱ ምሳሌ። አስበ ዲያቆኑ በሀገራቸው ቄሱ ይቀበለዋል። ቄሱ ይቀበለዋል። በደሙ የጌታን መከራ መቀበል አለብኝ ሲል በደሙ ያትመዋል። በደሙ ያትመዋል። ምዕመናንም የጌታን መከራ መቀበል አለባችሁ ሲል፣ አንድም በሀገራችን ግን ዲያቆኑ ይቀበለዋል። የእስጢፋኖስ መከራ መቀበል አለብኝ ሲል በደሙ ያትመዋል። ምዕመናኑም የእስጢፋኖስን መከራ መቀበል አለባችሁ ሲል።
ይካ።
ይበል ካህን፣ ቄሱ እንዲህ ይበል።
እግዚአብሔር ገባሬ ኵሉ።
22ቱን ሥነ ፍጥረት የፈጠረ እግዚአብሔር። ሙሴ ቆጥሮ ሰፍሮ በዚህ ቀን ይህን ፈጠረ፣ በዚህ ሰዓት ይህን ፈጠረ ብሎ የተናገረውን አባ ሕርያቆስ እንደ ሻማ ጠቅልሎ እንደ ወርቅ አንከውልሎ ኩሉ በማለት ተናገረው።
ወጣኔ ኵሉ።
ወጣኔ ኵሉ በቸርነቱ የጀመረ።
ወፈጻሜ ኵሉ።
በቸርነቱ የፈጸመ። አንድም
ወጣኔ ኵሉ።
በቸርነቱ በዕለተ ጽንስ የፈጸመ የጀመረ።
ወፈጻሜ ኵሉ።
በቸርነቱ በዕለተ ልደት የፈጸመ። አንድም
ወጣኔ ኵሉ።
በቸርነቱ በዕለተ ልደት የጀመረ።
ወፈጻሜ ኵሉ።
በቸርነቱ በዕለተ ዓርብ የፈጸመ። አንድም
ወጣኔ ኵሉ።
በቸርነቱ በዕለተ ዓርብ የጀመረ።
ወፈጻሜ ኵሉ።
በቸርነቱ በዕለተ ትንሣኤ የፈጸመ።
አኃዜ ኵሉ።
አንድም
ወጣኔ ኵሉ። እግዚአብሔር ገባሬ ኵሉ።
ዘጠኙን ዓለመ እሳት የፈጠረ እግዚአብሔር።
ወጣኔ ኵሉ።
በጥምቀት ተጠምቆ ተጠመቁ ያለ።
ወፈጻሜ ኵሉ።
ሥጋውን ደሙን ተቀብሎ ተቀበሉ ያለ።
አኃዜ ኵሉ።
አኃዜ ኵሉ ዓለሙን እንደ ጥላ እንደ ድባብ እንደ ጽና በመሃል እጁ የያዘ።
ወጸባጤ ኵሉ።
ወጸባጤ ኵሉ።
ወጸባጤ ኩሉ፣ እንደ እንቁላል እንደ እምቦይ በመዳፉ የጨበጠ። አንድም
አኃዜ ኩሉ።
አኃዜ ኩሉ፣ ሥጋውን ደሙን በመቀበል የሚያጸና።
ወጸባጤ ኩሉ።
ወጸባጤ ኩሉ፣ ሥጋውን ደሙን አልቀበልም አልጠመቅም ያለውን በፍዳ የሚያጸና።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መናብርት ወሥልጣናት አጋእዝት ወኃይላት ፀሐይ ወወርኅ ወከዋክብት ወኩሉ ድርገታት።
ስመ ነገድ ነው፣ አንድም ስመ ማዕረግ ነው። እኒህ ሁሉ አንድ ሁነው የሚሰግዱለት የሚንበረከኩለት። ድርገት ወረደ ሲሉ፣ ድርገት ወረደ ማለት እኒሁን ሥጋውን ደሙን ምእመናን ሥጋውን ደሙን አንድ ሁነው ተቀበሉ ሲል ነው። አጸፋው ለመላእክት የሰጠ እንደሆነ እለ ኢይብልዎሙ እገሌ ወእገሌ ይላቸዋል። እለ ይወፅኡ እምውስተ መንበሩ፣ ከመንበሩ ሲፈሉ እንደ አሸን ሲፈሉ የሚኖሩ መላእክት አሉና። አጸፋውን ለከዋክብት የሰጠ እንደሆነ ልኩዓን ብርሃን የሌላቸው ሰሌዳ ያላቸው ከዋክብት አሉና።
እስመ እሙንቱ ቅኑያቱ።
ፍጥረቶቹ ናቸውና። አብኒ ቀነየ ኩሎ ዓለመ እንዲል።
ወምልክናሁ።
ግዛቶቹ ናቸውና።
ወግዝአት ሎቱ።
ርስቱ ጉልቱ ናቸውና።
እንዘ ባዕል ውእቱ ወኩሉ አንደየ ርእሶ እምኩሉ።
እንዘ ባዕል ውእቱ እምኩሉ አንደየ ርእሶ እምኩሉ፣ በሁሉ ባለጸጋ ሲሆን ከሁሉ ራሱን ድሃ አደረገ፣ ራሱን አዋረደ። አንድም እንዘ ባዕል ውእቱ እምኩሉ አንደየ ርእሶ እምኩሉ፣ ሁሉን የሚገዛ ሲሆን፣ ሁሉን የሚገዛ የባሕሪ ባለጸጋ ሲሆን ሁሉን ከመግዛት በአፍአ ያለ ሥጋን ተዋሃደ።
ፍቅር ሰሐቦ ለወልድ ኃያል እመንበሩ።
ኃያል ወልድን ከባሕሪው ከዙፋኑ የሰው ፍቅር፣ ኃያል ወልድን የሰው ፍቅር ከዙፋኑ ከባሕሪው ስቦ ወደዚህ ዓለም አመጣው።
ወአብጽሖ እስከ ለሞት።
እስከ ሞትም ድረስ አደረሰው። አንድም ይህ ምን አደረገለት ትለኝ እንደሆነ ከዚህ ሁሉ ያደረሰው እንጂ ፍቅረ ደቂቀ እጓለ እመሕያው እንጂ ነው።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
ሲስቡት፣ ሲቸነክሩት፣ ሲጎትቱት በቀንዱ የማይበረታታ ላህም እንደምን ያለ ነው።
ወያጸንን ክሳዶ ለእለ ይጠብሕዎ።
ሲያርዱት፣ ሲያወራርዱት በቀንዱ ራሱን ጎንበስ አድርጎ የሚሰጥ ላም እንደምን ያለ ነው። ለዚህ አንክሮ ይገባል። አንድም
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ። ወያጸንን ክሳዶ ለእለ ይጠብሕዎ።
ሲስቡት፣ ሲቸነክሩት፣ ሲያርዱት፣ ሲያወራርዱት በምን ዕዳዬ በቀንዱ በስልጣኑ የማይበረታታ ላህም ወልደ እግዚአብሔር እንደምን ያለ ነው? እንደምን ይረቅ፣ ምን ይጠቅ፣ ምን ይጠቅ፣ ኦ ወዮ፣ እንደምን ያለ ደቂቅ ነው! ለዚህ አንክሮ ይገባል።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
ጠጉሩን በሚሸልቱት ከመዓልት ቁር፣ ከሌሊት ከመዓልት ሐሩር፣ ከመዓልት ሐሩር፣ ከሌሊት ቁር የምድንበት ብሎ የማይናገር በግዕ እንደምን ያለ ነው?
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ አንድም ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ በምን መከራ በሚያጸኑበት በምን ዕዳዬን ቀድሞ ነፋሳትን አንፍሼ ውሃዎችን አፍስሼ ብርሃናትን አመላልሼ በዝናብ አብቅዬ በፀሐይ አብስዬ መገብኋችሁ። ዛሬ ደግሞ ላድናችሁ ብመጣ የምትሰቅሉኝ፣ የምትገርፉኝ፣ የምትቸነክሩኝ በምን ዕዳዬ ነው ብሎ የማይናገር በግዕ እንደምን ያለ ነው? ለዚህ አንክሮ ይገባል።
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
ዘኢከሠተ አፉሁ በቅድመ እለ ይረግዝዎ፣ ሲስቡት ሲቸነክሩት የማይናገር ትዕግስት፣ ትዕግስቱ ወልደ እግዚአብሔር እንደምን ያለ ነው? አንድም ትዕግስቱ ለወልደ እግዚአብሔር፣ የወልደ እግዚአብሔር ትዕግስቱ እንደምን ያለ ነው? ለዚህ አንክሮ ይገባል። ከዚያ አጥሊስ ኢኮነ ተናጋሬ አላ ዘዚአነ ይላል። ከዚህ እንዲህ አለ እንደምን ነው ቢሉ ከዚያ አስተስርይነቱን ከዚህ ትዕግስቱን መናገር ነው። እለ ይረግዝዎ አለ። የወጋው አንዱ ሐራዊ አይደለምን? ስለምን አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነውና። በተአምኖ አመ ነገርዎ ለኖኅ በእንተ ዘይመጽእ ግብር ብፅዕት አንቲ ተተአምኒ ከመ ይከውን ቃል ዘነገሩኪ እንዲል። አንድም በቀኖት የቸነከሩትን፣ በጦር የወጉትን፣ በአክሊለ ሦክ የወጉትን ቆጥሮ እለ ይረግዝዎ አለ። አንድም ሺህ በመከረ አንድ ወረወረ እንዲሉ ፈቃዱ የሁሉ በሆነ ብሎ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ። ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ፣ እመዝገብ እመሰው ሲል ነው። ከመሰበ ወርቅ የተገኘ ኅብስት እንደምን ያለ ነው? ለዚህ አንክሮ ይገባል። አንድም በቁሙ እመዝገብ ይላል። ከምስጢር መዝገብ ከእመቤታችን የተገኘ ኅብስት እንደምን ያለ ነው? ለዚህ አንክሮ ይገባል።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጥዋ ኅብስት፣ በውስጥዋን ክቡር ዕንቁን ያገኘባት መዝገብ እንደምን ያለ ነው?
ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ።
ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው? ለዚህ አንክሮ ይገባል። በሀገራቸው ሁሉን ይሸጣል፣ የማይሸጥ የለም። ዋጋውን ጽፈው ይተውታል። ሂዶ አይቶ ዋጋውን የሚችለው ከሆነ ከፍቶ ገብቶ አይቶ ይገዛል። የማይችለው የሆነ እንደሆነ ከፍቶ አይቶ ይሄዳል። በዚያ ልማድ ዕብራዊ ዮሴፍ ከዕለታት አንድ ቀን ገበያ ወጥቶ ሲያይ፣ ከፍቶ ገብቶ ሲያይ መብሉ መጠጡ ተዘጋጅቶ አግኝቶአልና ይህንን በዚያ ግስ ተናገረው።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢውሑደ።
ከኅብስቱ የተለየ ይህ፣ ከኅብስቱ የተለየ ያልተለየ ይሄው ትእምርተ መስቀል ያልተለየ ይህ ትእምርተ መስቀል እንደምን ያለ ነው?
አላ አርአያሁ ወጣዕሙ ወልምላሜሁ አሐዱ ውእቱ።
አርአያሁ መልኩ፣ ልምላሜሁ መዓዛው፣ ልምላሜሁ መዓዛው፣
በከመ ኢኮነ
ልምላሜሁ መዓዛው ወጣዕሙ ልዝብነቱ አሐዱ ውእቱ፣ አንድ ነው እንጂ።
በከመ ኢኮነ ፍሉጠ ወኢውሑደ መለኮቱ እምትስብእቱ ወከማሁ ኢኮነ ፍሉጠ ወኢውሑደ።
መለኮቱ ከትስብእቱ፣ ትስብእቱ ከመለኮቱ የተለየ እንዳልሆነ እንዳልተለየ፣ ይህም ኅብስቱን ከትእምርተ መስቀሉ፣ ትእምርተ መስቀሉ ከትስብእቱ አልተለየም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ።
ትሕትና በልዑል ባሕርይ፣ ልዑል ባሕርይ ከትሑት ባሕርያችን፣ ትሑት ባሕርያችን ከልዑል ባሕርይህ አንድ ይሁን።
አንተ አኃዜ ዓለም እግዚአብሔር አምላክነ።
ዓለምን ሁሉ የያዝክ ፈጣሪያችን እግዚአብሔር አንተ ነህ። አንተ ነህ። አንድም 22ቱን ሥነ ፍጥረት የፈጠርክ አንተ እግዚአብሔር አንተ ነህ። አንተ ፈጣሪያችን አንተ ነህ። 20 ወፈጠረ 20 ዓለማተ ወ20 አየራተ እንዲል 20 ዓለማትን ፈጥረዋልና 20 ዓለማት፣ ዘጠኙ ዓለመ እሳት፣ አምስቱ ዓለመ መሬት፣ አራቱ ዓለመ ውሃ፣ ሁለቱ ዓለመ እሳት ናቸው። ዘጠኙ ዓለመ እሳት፣ ሰባቱ ሰማያት፣ አንዱ በዚህ ዓለም ያለው፣ አንዱ ከመሠረተ ምድር ያለው ነው።
አምስቱ ዓለመ መሬት፣ ብሔረ ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ይህ ዓለም በመሠረተ ምድር ያለው ነው። አራቱ ዓለመ ማይ ሐኖስ፣ ውቅያኖስ፣ ጠፈር በዚህ ዓለም ያለ ስለተልእኮ የመጣ ነው አይቆጠርም ብሎ በመሠረተ ምድር ያለ ነው። ሁለቱ ዓለመ ነፋስ፣ አንዱ ሐኖስን የሚበጠብጥ ባቢል የሚባል ነፋስ አለ። አንዱ በዚህ ዓለም ያለ ነው። በዚህ ዓለም ያለው ስለ ተልእኮ የመጣ ነው አይቆጠርም ብሎ በመሠረተ ምድር ያለው ነው። ይበል ዲያቆን፣ ዲያቆኑ እንዲህ ይበል።
ጸልዩ።
ጸልዩ፣ ጸልዩ፣ ዲያቆኑ ጸልዩ ይበል። ይበሉ ሕዝብ፣ ሕዝቡ እንዲህ ይበሉ።
አቡነ ዘበሰማያት።
በሰማያት የምትኖር አባታችን እያላችሁ ጸልዩ ይበል።
ይካ።
ይበል ካህን፣ ካህኑ እንዲህ ይበል።
ንስማዕ እንከ ዘንተ ቃለ እስከ እስትንፋስ ደኃሪት።
እስከ ቃል ደኃሪት ሲል ነው። እስከ ዕለተ ሞት ድረስ ይህን ቃል እንስማ። የሚቻለው አውራ ጣቱን ይዞ የማይቻለው አንገቱን ዘንበል አድርጎ ይህን ቅዳሴ መስማት ማስቀደስ ይገባዋል። በዘባቲ ንሰከይ በምንከሰስበት የምንከሰስበትን እንዳንከሰስ፣
ወበዘባቲ ንትኴነን።
በምንኮነንበት ገንዘብ፣ በሚፈረድብን ገንዘብ የሚፈረድብንን እንዳይፈረድብን፣
ወበዘባቲ ንትመሐር።
ይቅር በምንባልበት ገንዘብ ይቅር ይለን ዘንድ።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ፣ አሁን እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው ወደዚህ ዓለም እንደመጣ።
ወከማሁ ዝንቱ ኅብስት።
እንደዚሁም ሁሉ ይህ ኅብስት
መጽፍዕ ውእቱ።
የሚከስ የሚወቅስ ነው።
ወመኰንን ውእቱ።
የሚፈርድ የሚኮንን ነው።
ወመሐሪ ውእቱ።
ወመሐሪ ውእቱ፣ ይቅር የሚል ነው።
እምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ከሚያስፈራ ድንቅ ቃል የተነሳ ነፍስ ትፍራ።
ወይርዐድ መለያልይ።
ሕዋሳተ አፍአ ይራድ ይንቀጥቀጥ።
ወይሰበር አናቅጸ ልብ ዘውስጥ።
ወይሰበር አናቅጸ ልብ ዘውስጥ፣ ውሳጣዊ አእምሮ ይራድ ይንቀጥቀጥ። ይህስ እንደምን ነው ቢሉ ለእንስሳት፣ ለአራዊት፣ ለእጽዋት፣ ለአዕዋን አንድ አንድ መልአክ ጠባቂ አላቸው። ለሰው ግን ሁለት መላእክተ ዕቋቤ ጠባቂ መልአክ አላቸው። የቀኑን የመዓልቱን፣ የቀኑ ሲመጣ የሌሊቱ ሲሄድ በመንገድ ያገኘዋል፣ ይገናኛሉ። እንዴት ሆነህ አደርክ ይለዋል። ደግ ክፉ ሰው የሆነ እንደሆነ አንደበቱ ከስድብ፣ ከውሸት፣ እጁ ሰውን ከመግደል ከመበደል፣ ልቦናው ከትዕቢት፣ ሰውነቱ ከኃጢአት ያልተለየ ሰው አጋጥሞኝ በመከራ አደርኩኝ፣ አንተም ታገኘዋለህ ሂድ ይለዋል። ደግ ሰው የሆነ እንደሆነ አንደበቱ ከጸሎት፣ እጁ ከምጽዋት፣ ልቦናው ከትሕትና፣ ሰውነቱ ከንጽሕና ከቅድስና የሆነ ሰው አግኝቶ አጋጥሞኝ በደስታ በተድላ አደርኩኝ፣ አንተም ሂድ ታገኘዋለህ ይለዋል። ደስ እያለው ሂዶ ይጠብቀዋል። እንደዚህም ሁሉ ሰው ክፉ ሰው የሆነ እንደሆነ ይህን ሰው ገድለህ እንስሳት፣ አራዊት፣ እጽዋት፣ አዕዋን ብታስጠብቀን ይቻልህ የለምን እያሉ ሞቱን ሲለምኑለት ይኖራሉ። ደግ ሰው የሆነ እንደሆነ ይህን ሰው ገድለህ ምን አይነት ታስጠብቀን ይሆን እያሉ ጤና ዕድሜውን ሲለምኑለት ይኖራሉ። ይኸውም በዚህ ውሎ ውሎ ከቤት፣ ኑሮ ኑሮ ከመሬት እንዲሉ ውሎ ውሎ ሞት አይቀርምና ሲሞት የደጉ ሰው ነፍስ ስትሞት አጅበው ይዘው ሂደው ቀረብ አድርገው ያቆሟታል። ዛሬ ሥጋውን ደሙን የሚቀበል ሰው ቀረብ ብሎ እንዲቆም። ወታቀድም ሰጊደ ለስብሐተ ልዑል፣ ወታቀድም ሰጊደ ለስብሐተ ልዑል ይላል። ሰግዳ ትቆማለች። ኦ እግዚኦ ዕስያ ለዛቲ ነፍስ፣ ጌታችን ይህችን ነፍስ ጠብቋት ብለህ ከሰጠኸን ጊዜ ጀምሮ ጽድቅ እንጂ ኃጢአት ስትሠራ፣ ደግነት እንጂ ክፋት ስትሠራ አላየናትም። መንግሥተ ሰማያት እንጂ ገሃነመ እሳት አይገባትም። ነገር ግን አንተ እንደወደድክ ብለው ይሉታል። ጌታም አራት ጊዜ ገሃነመ እሳትን፣ ሦስት ጊዜ መንግሥተ ሰማያትን አዙራችሁ አሳይታችሁ በገነት አኑሯት። ኋላ ቅድ ነፍሷን ከሥጋዋ አዋህጄ ወደ መንግሥተ ሰማያት እስካስገባት ድረስ በዚያ ትቆይ ይላቸዋል። እነሱም ክፉ ብትሰሪ እዚህ ትኖሪ ነበር ሲሉ ገሃነመ እሳትን፣ አሁን ግን መልካም ሥራ ሰርተሻልና ወደዚህ ትገቢያለሽ ሲሉ መንግሥተ ሰማያትን አዙረው አሳይተው በገነት በተቀመጠላት ወንበር ያስቀምጧታል። ወያርእይዋ ሰብዐተ ዕለታተ ወያዐውልዋ ለነፍስ ሰብዐተ ዕለታተ ወያርእይዋ ሰብዐተ ሥርዓታተ እንዲል የክፉ ነፍስ የሆነች እንደሆነች አጅበው መጥተው አርቀው ያቆሟታል። ዛሬ ሥጋውን ደሙን የማይቀበል ሰው ከውጭ ሆኖ ርቆ እንዲቆም። እነሱም ኦ እግዚኦ፣ ኦ እግዚኦ ኰንና ለዛቲ ነፍስ፣ ይህች ነፍስ ጠብቃት ጠብቋት ብለህ ከሰጠኸን ጊዜ ጀምሮ ክፋት እንጂ ደግነት፣ ኃጢአት እንጂ ጽድቅ ስትሠራ አላየናትም። ገሃነመ እሳት እንጂ መንግሥተ ሰማያት አይገባትም። ነገር ግን ፈጣሪያችን አንተ ባወቅህ ይሉታል። እሱም አራት ጊዜ መንግሥተ ሰማያትን፣ ሦስት ጊዜ ገሃነመ እሳትን አዙራችሁ በሲኦል አኑሯት። ኋላ ነፍሷን ከሥጋዋ አዋህጄ በገሃነም እስከማስገባት ድረስ ከዚያ ትቆይ ይላቸዋል። እነሱም በጎ ሥራ ብትሰሪ እዚህ ትገቢ ነበር ሲሉ መንግሥተ ሰማያትን፣ ክፉ ሥራ ሰርተሻልና ቦታሽ እዚህ ነው ሲሉ ገሃነመ እሳትን አሳይተው በሲኦል ያኖሯታል። ይህ በሲኦል ያኖሯታልና መስኪ ከማሁ መስኪ ወመኰንን ወመሐሪ ውእቱ አለ። የጠዋት የማታ ጸሎት 300 የጠዋት የማታ ጸሎት በቤተ ክርስቲያን ይሁን ብለዋል። ቤተ ክርስቲያን በሌሊት 600፣ በቀን 600 መላእክት ጠባቂዎች መላእክት አለዋትና ስዕሉን፣ ጽላቱን፣ ታቦቱን ጥግ አድርገው አጋንንትን ድል እንዲያደርግ ነው።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ ይምጻእ ዘይነሥእ።
ይኸው መለኮት የተዋሃደው ነፍስ የተለየችው ቅዱስ ሥጋውን ክቡር ደሙን ተዘጋጅተዋል። የሚቀበል ይምጣ ይቀበል።
መቅድመ ሕቱ ርእሰክሙ።
ሥጋውን ደሙን ከመቀበላችሁ በፊት ከኃጢአት ነጽታችሁም እንደሆነ አልነጻችሁም እንደሆነ ሰውነታችሁን መርምሩ። መመርመር ከመጻሕፍት፣ ከመምህራን፣ ከአእምሮ ጠባይ ነው።
ወአንጽሑ ነፍስታክሙ።
ሰውነታችሁን ከኃጢአት ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ ይትገሐሥ።
ከኃጢአት ንጹሕ ያልሆነ ሰው ቢኖር አይቅረብ፣ ይከልከል።
እመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የወደቀ የተሰነካከለ የረከሰ ሰው ቢኖር ኢይርሳዕ፣ ኃጢአቱን አይርሳ፣ አይዘንጋ። ኃጢአቱን የማይዘነጋ በክብር ይትረሳ፣ በክብር አይረሳምና። አንድም በኃጢአቱን በዚህ ዓለም የሚዘነጋ ንስሐ የሚገባ ይትረሳዕ በክብር፣ በክብር ይረሳል። ኃጢአቱን የማይዘነጋ፣ ንስሐ የማይገባ ኢይትረሳዕ በገሃነም አይረሳም።
እስመ ዘኢይትረሳዕ ዘያስተቃልል ዘንተ ቍርባነ።
ይህን ኅብስት፣ ይህን ሥጋውን ደሙን የሚያቃልል የሚንቅ ኢይቅረብ፣ አይቅረብ።
ኢይቅረብ አላ ይትከላእ።
አይ፣ ይከልከል እንጂ አይቅረብ።
አኮ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
በመልክዐ ኅብስት እንደምታዩት ይህን ኅብስት እንደ ምድራዊ ኅብስት አይደለም፣ በብላሽ ተራ አይደለም።
አላ እሳተ መለኮት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
አይ አፍ ዘይትከዐም ዘንተ ኅብስተ።
እሳተ መለኮት ብሎት ነበርና ይህን ኅብስት የሚቀበል አንድ አፍ እንደምን ያለ ነው?
ወአይ አስናን ዘያሐይክ ዘንተ ኅብስተ።
እብነ አድማስ ዘውእቱ እብነ አድማስ ጽኑዕ ብሎት ነበርና ይህን ኅብስት የሚያላምጥ ጥርስ እንደምን ያለ ነው?
ወአይ ከርሥ ዘያገምር ዘንተ ኅብስተ።
እሳተ መለኮት ብሎት ነበርና ይህን ኅብስት የሚወስን ሆድ እንደምን ያለ ነው?
ወይእዜኒ ንበል በከመ ምሕረትከ።
ወይእዜኒ ዛሬም እንደ ይቅርታህ እንደ ቸርነትህ ነው እንጂ።
አምላክነ ወአኮ በከመ አበሳነ።
እንደ ኃጢአታችን ብዛት፣ እንደ ልቦናችን ክፋት አይደለም። አንድም ሥጋህን ደምህን መስጠትህ እንደ ምሕረትህ፣ እንደ ይቅርታህ፣ እንደ ቸርነትህ ነው እንጂ እንደ ኃጢአታችን ብዛት፣ እንደ ልቦናችን ክፋት አይደለም። አንድም በዚህ መቅሰፍት ማምጣትህ መቅጣትህ እንደ ቸርነትህ እንደ ይቅርታህ ብዛት ነው እንጂ እንደ ኃጢአታችን ብዛት እንደ ልቦናችን ክፋትስ በዝቶ ፈጥኖ በተደረገብን ነበር። አንድም በጸናብን ነበር። ሦስት ጊዜ መላልሶ መናገሩ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ። ይሄ የተናገረው ፈያታዊ ዘየማን ነው። ከተዘከረነ አያይዞ ተናግሮታል። ይበሉ ሕዝብ፣ ሕዝቡ እንዲህ ይበል።
በከመ ምሕረትከ። በከመ ተባርኩ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። የመድኃኔ ዓለም አገልጋዮቹ ሰራዊተ መላእክት ከፊቱ ቆመው ያመሰግኑታል። አንድም ከፊቱ ይቆማሉ።
ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም።
መላእክት የሚጋርዱት፣ የሚከቡት፣ የሚጋርዱት የመድኃኔ ዓለም ሥጋው ደሙ ይህ ነው እያሉ ያመሰግኑታል።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም። መላእክት ከፊቱ ሁነው ዘወትር እንዲያመሰግኑት እኛም ከፊቱ ሁነን በባለሟልነት እንድንቀርብ ከፊቱ እንቀርብ ዘንድ።
በአሚነ ዚአሁ ለክርስቶስ ንገኒ።
እሱን በአንድነቱን ሦስትነቱን በማመን ጸንተን ኢየሱስ ክርስቶስን በፊቱ እንገዛለን። ይህ ሰራዊት በውስጥ ሁለቱን ንፍቅ ቄስና ንፍቅ ዲያቆን በውስጥ ሁነው በውጭ ሁነው ለሰራዒ ቄስ፣ ሰራዒ ዲያቆን፣ አብሪ ቄስ በውስጥ ሁነው እየተቀባበሉ ይሉታል። በውስጥ ያሉ የነቢያት፣ በውጭ ያሉ የሐዋርያት፣ በውስጥ ያሉ የሐዋርያት ምሳሌ። ሰራዊት ይቀውሙ ቅድሜሁ ለመድኃኔ ዓለም ሰራዊተ መላእክት ይኬልልዎ ለመድኃኔ ዓለም አለ። ሥጋውን ደሙን ከሚፈተትበት፣ ስሙ ከሚጠራበት ከቤተ ክርስቲያን በሌሊት 600 በመዓልት 600 መላእክት ጠባቂዎች አሏት።
ሥጋውን ደሙን በሚፈተትበት በቅዳሴ ጊዜ ግን እንደ ሻሽ ይነጠፋሉ፣ እንደ ቅጠል ይረግፋሉ፣ እንደ ግንድ ይረበረባሉና።
ይእቲ
ይበል ዲያቆን፣ ዲያቆኑ እንዲህ ይበል።
አርኅዉ ኆኃተ መኳንንት።
አርኅዉ ኆኃተ መኳንንት፣ አናጉንስጢስ ደጁን ክፈቱ ይበል። ማዕርገ ቤተ ክርስቲያንን ሲመስል በመኳንንት መስለዋቸው ነበርና በምሳሌያቸው ተናገረ። ነገር መክፈቱ ግን ጌታን ሁሉ ይየው ብሎ በገበያ ቀን በአደባባይ ሰቅለውታልና።
ይእቲ።
ይበል ዲያቆን፣ ዲያቆኑ እንዲህ ይበል።
እለ ትቀውሙ አትሕቱ ርእሰክሙ።
በቅዳሴ ጊዜ የቆማችሁ አንገታችሁን ጎንበስ ዘንበል ዘንበል አድርጉ።
ይካ።
ይበል ካህን፣ ካህኑ እንዲህ ይበል።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። እመቤታችን በረከቷን ረድኤቷን አይለየን። ጣዕሟን አምላካችን ከሰማይ ያለ ምሕረቱን ያወርድልን። ጣዕሟን በአንደበታችን ፍቅሯን በልቦናችን ያሳድርብን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን ከመከራ ከፈተና